መሰላችሁ? እናንተ ተረጋጉ፣ ተረጋጉ። ምን በሉ አልኳችሁ? ተረጋጉ ይላል። ለምን ካላችሁ አለ ይኸው ወበከመ ይዝህን ባሕር፣ ባሕር ጸጥ ባለ ጊዜ፣ ባሕር ጸጥ ባለ ጊዜ ይትረኃያ ዓሣት ውስቴቱ፣ አሳዎች ይወጣሉ፣ አሳዎች ይገባሉ አለ። ባሕር ጸጥ ሲል አሳ ምን ይላል? ይወጣል። እስቲ በሉ። አሳስ ምን ይላል? ይገባል። ባሕሩ ጸጥ ሲል፣ ማዕበል ሞገድ ጸጥ ሲል አለ አሳው በባሕሩ ውስጥ ይመላለሳል፣ ይወጣል፣ ይገባል። እንዲሁ አለ የእኛ ልቡና ጸጥ ባለ ጊዜ፣ የእኛ ሕሊና ጸጥ ባለ ጊዜ ይትረኃዩ ጥበባት ውስቴቱ፣ ጥበባት በውስጡ ይወጣሉ፣ ይገባሉ። ምን ይገባል አልኳችሁ? እናንተ ልባችሁን ጸጥ ሳታደርጉ ግለጽልኝ ትላላችሁ። መጀመሪያ ልብህን አቁመው። ዓለም እያናወጠው እያወጣው ያረደው እያወረደው ያለውን ውስጣችን ጸጥ ሲል መንፈስ ቅዱስ ወደኛ ይገባል። የእኛ ልቡና ከመታወክ ከመናወጥ ጸጥ ባለ ጊዜ፣ ጽሙና ውስጥ በሆነ ጊዜ፣ ማዳመጥ በጀመረ ጊዜ ጥበብ መንፈሳዊ ጥበብ ስጋዊ ይወጣል፣ ይገባል፣ ይቀዳል፣ ይፈሳል። እንደ አባቶቻችን የጽሕፈት መፍሰሻ፣ እንደ አባቶቻችን የእውቀት መፍሰሻ፣ እንደ አባቶቻችን የንባብ መፍሰሻ እንሆናለን። ጸጥ ሳንል እንዴት ነው ስለ ጸጥታ የሚገለጥልን? ሳንረጋጋ እንዴት ነው ስለ መርጋት፣ ስለ መስከን፣ ስለ ጭምትነት ሊገለጽልን የሚችለው? ጸጥ ስንል ግን ይኸው ምን ይላል አለ? ምስጢር ይወጣል፣ ምስጢር ይገባል። እግዚአብሔር ማስተዋልን ያድለን። እመሰኬ ሙዳየ አፈዋት ይላል ደግሞ ያረብሃሁ ለዘይገስሶን መዓዛሆን ህቡረ ይላል ማር ይስሐቅ። ምን ማለት መሰላችሁ? እናንተ ምዕመናን፣ እናንተ ምዕመናን፣ እንዲያው በእጁ የሽቱን ዕቃ የዳሰሰ ሰው ምን ምን ይሸታል ይላችኋል። እስቲ ንገሩኝ እናንተ። ዕቃውን የነካ እኮ ነው ያልኳችሁ። የሽቱ ዕቃ የነካ ሰው ምን ምን ይሸታል? የሽቱ መዓዛ አለው የለው? አለው አለ። እንዲያ ከሆነ እንዲያው ባታነቡም እስቲ መጽሐፍ ቅዱስን ተሸክማችሁ ያዙት፣ ያዙት። የሽቱን ዕቃ በመዳሰስ የሽቱ መዓዛ የሚሰጥ ከሆነ መጽሐፍ ቅዱስን ይዘው አንተም ስትወጣ ስትገባ መጽሐፍ ቅዱስን እያየ ሰይጣን ያነበብከው እየመሰለው ይሸሻል፣ ይፈራል። መጽሐፍ ቅዱስም አጥርም ይሆናል፣ ቅጽርም ይሆናል። ሕግ አጥርም ይሆናል፣ ሕግ ቅጽርም ይሆናል። እያችሁ አኮኑ ይበሉኒነ ዘነዐቅቦሙ ለእሉ ሕገጋት ይላል። አሁንም እስቲ ሕግና ሕገጋትን የምንጠብቃቸው እኛ አይደለንም፣ እኛ አይደለንም። እስቲ በሉ። አላ እሙንቱ ለድኂን ወለተጸውኖ፣ እኛ እናከብራቸዋለን። ሕገጋት ግን እኛን አጥርም ሆነው ይጠብቁናል፣ ቅጽርም ሆነው ይጠብቁናል፣ ግንብ ሆነው ይጠብቁናል። አጥር በፈረሰ ጊዜ ውሻም ይገባል፣ ጅብም ይገባል፣ አውሬም ይገባል። ሁሉ ወደ ቤት ገብቶ የማጀቱን ዕቃ ይዘርፈዋል፣ ይገለባብጠዋል። አጥር ከሌለ እንደዚያ ነው። ወንጌል ከሌለህ፣ ብሉይ ከሌለህ፣ ሕግ ከሌለህ፣ ስርዓት ከሌለህ ዝሙት ወደ አንተ ይገባል፣ ይገለባብጥሃል። ፍትወት ወደ አንተ ይገባል፣ ይገለባብጥሃል። ቅናት፣ ምቀኝነት ወደ አንተ ውስጥ አውሬ ሆነው ይገባሉ። ያኔ አንተን ይገለባብጡሃል። ስለዚህ ሕግ ምንድን ነው ስላችሁ አጥር። እስቲ በሉ ሁላችሁም። ሕግ ምንድን ነው? አጥር ነው። እያችሁ ቆይ የሽቱውን ዕቃ የነካ እንዲህ ከከበረ እንደው ሽቱውን ከተቀባኸውማ ምን ያህል መዓዛ ይሰጥ ይሆን? ምን ያህል መዓዛ አያችሁ? መጽሐፉን መያዝ እንዲህ ይህን ያህል ክብር ካለው ወንጌልን መማርማ ምን ያህል መዓዛ ይኖረው ይሆን? ምን ያህል ጣዕም ይኖረው ይሆን? ወንጌል ጣዕም ናት። አያችሁ፣ ቅድም እርሾው የብዙውን ዶቄት ጣዕም እንደሚስበው ወንጌል ደግሞ እንደገና ይኸውልህ የጥበባትን ጣዕም ሁሉ ትስባቸዋለች፣ በእርሷ ታጣፍጠዋለች። ተመራመሩ፣ ምርምራችሁን ግን በወንጌል አጣጥሙት። ስለ ትዳራችሁ፣ ስለ ንግዳችሁ፣ ስለ መዋላችሁ፣ ስለ ማደራችሁ፣ ስለ ሕይወታችሁ ልትመረምሩ ትችላላችሁ። ግን በምን አጣጥሙት አልኳችሁ? እስቲ ንገሩኝ አሁን። በምን ይጣም? በወንጌል ልታጣጥሙት ይገባችኋል። እግዚአብሔር ማስተዋልን ያድለን ሁላችንም። ሴት ሶስት መስፈሪያ ዱቄት የለወሰችበት ምን አልኳችሁ?
ምን አልኳችሁ? እርሾ። እርሾ ምንድን ነው ያልኳችሁ? አሁን ንገሩኛው። ወንጌል። ሶስት መስፈሪያ ዱቄት የማን ልጆች? ሴም፣ ካም፣ ያፌት። አንዷ እርሾ ሶስቱን መስፈሪያ ዱቄት እንደምታጥመው አንዷ ወንጌል የሴምን የነገ የያፌትን የካምን ልጆች ጥበባቸውን ምን ትለዋለች ነው ያልኳችሁ? ታጣፍጠዋለች። ወንጌል ይኸው የረከሰው ዓለም፣ የረከሰው ጥበብ፣ የወደቀው ጥበብ ሁሉ የተቀደሰባት የታደሰባት ናት። ቅዱስ ጳውሎስ ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 19 ላይ ምን እንደሚል ታውቃላችሁ? ወይእዜኒ ተሐደሰ ኩሉ በክርስቶስ ወኀለፈ ዘትካት አለ። እንግዲህ አለ ጳውሎስ፣ እንግዲህ በክርስቶስ ሁሉ ነገር አዲስ ሆኗል፣ ቀድሞ የነበረው ነገር ሁሉም አልፏል አለ። በክርስቶስ ሁሉ ምን ብሏል ስላችሁ አዲስ ሆኗል። እስቲ በሉላችሁ ምን ሆኗል? አያችሁ፣ የክርስቶስ መምጣት የወንጌል መምጣት ነው። በክርስቶስ አዲሱን ልብስ ልበሱ ብሎ አዲስ ልብስ፣ አዲሱን ልብስ ክርስቶስን ልበሱት፣ አሮጌውን አዳም ተዉት። ኀደግነ አበ ቀዳማዊ፣ የቀደመውን አባት ትተነዋል፣ አዲሱን አባት ክርስቶስን ለብሰነዋል። ምን መልበስ ብቻ በልተነዋል። ምን መብላት ብቻ ጠጥተነዋል። ምን መጠጣት ብቻ ተዋህደነዋል። ምን መዋሃድ ብቻ ተዋህዶናል። ተዋህዶናል። እየሰማችሁ ነው ምእመናን? ማስተዋልን ያድለን። ሶስት መስፈሪያ ዱቄት የተለወሰባት እርሾ የተባለች ሁለተኛዋ ምንድናት ካላችሁ ሕሊና ናት። ሕሊና እስቲ በሉ ሁላችሁ ሕሊና። ሶስት መስፈሪያ ዱቄት ሴት የለወሰችበት እርሾን ትመስላለች ይላል። ሴቲቱ ሶስት መስፈሪያውን ዱቄት ከእርሾው ጋር የምታጣጥመው የምትለውሰው ማን ናት? ሴቲቱ ናት አይደል? አንድ ነገር የገረመኝ ነገር ልንገራችሁ። አሁን አያችሁ እናንተ አሁን የሴትና የወንድ ስራ እንኳን ይኸው በወንጌል ተቀምጧል። እዚህ ላይ አሁን ይኸው ሴቲት ሴት ይላል። ሶስት መስፈሪያ ዱቄትን በእርሾ የለወሰች ሴትን ትመስላለች ነው ያለ። ወንድ አላለም። እየሰማችሁ ነው? ችግር የለም፣ መለወስ ትችላላችሁ። እየሰማችሁ ነው? ችግር የለም። አሁን ወንዱም እያቦካ ነው፣ ወንዱም እየጋገረ ነው አይደለ? ግን ወንጌል ይኸው የስርዓትም አባት ናት። አያችሁ፣ ባህላችንም ትውፊታችንም ስርዓታችንም የያዘች ናት። ለምን እንዴ መለወስን ለማን ነው የሰጠችው? ዶቄቱን በእርሾ ማቡካት፣ መለወስ፣ ማዋሃድ፣ ማገናኘት፣ ማጣጣም የማን ስራ ነው አለ? ተናገሩ እንጂ እናቶች። የእኛ እስቲ በሉላችሁ የእናንተ ናት። አያችሁ፣ አሁን በዚህ ውስጥ ሴት የተባለችው ሕሊና ናት። ሴት ምንድናት? ሕሊና አላችሁ ግን አለን እስቲ በሉ። ሴት ምንድናት ስላት ሕሊና እስቲ በሉ። ሴት ምንድናት? ሕሊና አለ። አፈወርቅ ሲተረጉም ምን አለ መሰላችሁ? እስመ ሕሊና ነሥአት ጸጋ ጥምቀት ወአስተጋብአቶ ውስተ ሰለስቱ ነፍስ ወሥጋ ወመንፈስ አለ። ምን አለ ይህን ሲተረጉመው? ሕሊና አለ ጸጋን ተቀብላ ከነፍስ ጋር ታዋህዳለች። ምን ከነፍስ ጋር ብቻ፣ ከስጋም ጋር ታዋህዳለች። ምን ከስጋ ጋር ብቻ፣ ከመንፈስ ጋርም ታዋህዳለች አለ። ማናት እሷ? እስቲ ንገሩኝ። ሕሊና። ሕሊና ማናት? ሕሊና የምትባል ሴት አይደለም። ሕሊና ማናት? ሴቲቱ። አያችሁ፣ ሴቲቱ እንደምትለውሰው አለ። ሕሊና ደግሞ አለ፣ ሕሊና ደግሞ ከእግዚአብሔር ጸጋ ጋር ስጋን፣ ነፍስን፣ መንፈስን ታዋህዳለች። ሁላችሁም አስተውሉ ምእመናን። ሕሊና ሲሞት ሁለንተና ይሞታል። ሕሊና ሕያው ሲሆን ሁለንተናችን ሕያው ይሆናል። የሕሊና ሞት የሁለንተና ሞት። ሕሊና ሲረክስ ዓይን ይረክሳል፣ እጅ ይረክሳል፣ እግር ይረክሳል፣ ሕዋስ ሁሉ ይረክሳል። የሕሊና ርክሰት የሁለንተናችን ርክሰት ነው። እግዚአብሔር ሕሊናችን ይቀድስልን።
አሜን።
ታቦቱ እየወጣ ስለሆነ ታቦተ ሕግ የተሸከሙ ያከቱ ካህናት ደግሞ በዚያው ጊዜ በውጭ ሁላችሁም ሁላችሁም ይኸው እዚህ አንደኛ ሊቃውንት ይወጣሉ።